ጀግናው የደቡብ ክልል ልዩ ኃይል ፖሊስ ሀገራችንን በደማችን እናስከብራለን ብሎ ተነስቷል። የኢትዮጵያን አንድነት ለማስቀጠል ከራሳቸው በላይ ሀገራቸውን በማስቀደም የሀገራቸውን ሰላምና ሉዓላዊነት ለማስከበር ቆርጠው ተነስተዋል። በዚህም ሁለተኛ ዙር ሀገራዊ ግዳጅ ሽኝትና የሰንደቅ ዓላማ ርክክብ ስነ ስርዓት በሐዋሳ ከተማ ስታዲየም ተደርጓል። የተሰጣቸውን ሀደራና ኃላፊነት በጀግንነት እንደሚወጡ እምነታቸው መሆኑን የክልሉ ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው ተናግረዋል።
ሀገራችን አሁን ባለችበት ፈተና መላው ኢትዮጵያውያን ሀገራቸውን በጀግንነት ሉዓላዊነታቸውን ለማስጠበቅ፣ ክብራቸውን ለማስጠበቅ ሁሉም በሁሉም አቅጣጫ በጀግንነት የተነሱበት ወቅት ላይ እንገኛለን። ይሄ የጀግንነት ተግባር ዛሬ ብቻ ሳይሆን በተለይ ሀገራችን ወደ አዲስ ምዕራፍ ለመሸጋገር ከጀመረችበት የለውጥ ማግስት ጀምሮ በእጅጉ ክልላችንን የተፈታተነ፣ መላው ሀገራችንን የተፈታተነ፣ የኢትዮጵያን ከፍታ የማይሹ፣ የኢትዮጵያን ሰላምና እድገት የማይፈልጉ ኃይሎች በሚፈጥሩብን ጫና ይህንን ለመቋቋም በጀግንነት ስንፋለም መሰናክሎች ሁሉ እየበጣጠስን ዛሬ በከፍተኛ እድገት ጉዞ ውስጥ እንገኛለን። ይሁን እንጂ ይሄ ጠላት ኃይል 2-3 ዓመታት በሙሉ ክልላችንን ሲፈታተን የቆየ ቢሆንም ከክልላችን አልፎ መላው ሀገራችንን ለማተራመስ ከፍተኛ መስዋዕትነት እየከፈልንም ቢሆን ሀገራችንን በጀግንነት ሉዓላዊነቷን አስከብራ እንድትቀጥል እያደረግን ነው ያለ ነው። እንግዲህ የጁንታው አሸባሪ የህወሓት ኃይል እንደሚታወቀው ሀገራችንን ሉዓላዊነት በመድፈር መላው ሀገራችንን ለማፈራረስ፣ መላው ህዝባችንን ወደ እልቂት ለማስገባትና ለመበታተን አሲሮ ሲሰራ ቆይቷል። ኢትዮጵያውያን በፈንታው ደግሞ በአንድነት ቆመው ይህ የጠላት ኃይል፣ ይህ አሸባሪ ኃይል እንደማይሳካለት በተግባር አሳይተዋል። በቅርብ ጊዜም እንዳያችሁት መላው የኢትዮጵያ ህዝቦች ከጀግናው መከላከያ ኃይላችን፣ ከሰራዊት፣ ከፖሊስ ኃይላችን እንደዚሁ በአካባቢ ካሉ የሚሊሻ ኃይሎቻችን ጋር በጋራ በመሆን ይህንን ኃይል አንበርክከዋል። ይህንን ኃይል ከነበረው ታላቅ እዝና አቅም አንኮታኩተዋል። በየአካባቢው ይህንን ኃይል መልሶ ለማንሰራራት የሚያደርገው ጥረት ቢኖርም ለኢትዮጵያ መልሶ ስጋት መሆን በማይችልበት ደረጃ አድርሰውታል። በተለይ በትግራይ ህዝባችን ላይ እያጋጠመ ያለውን ችግር ከግምት ውስጥ በማስገባት በሰብአዊነት ላይ የተመረኮዘ የተኩስ አቁም ስምምነት፣ የተኩስ አቁም ውሳኔ መንግስታችን አሳልፎ ከአካባቢው ለቆ የወጣ ቢሆንም ይህ የሽብር ኃይል አቅም ያገኘ መስሎት መልሶ ከክልሉ አልፎ መላው ሀገራችንን መልሶ ለማሸበር፣ መላው ሀገራችንን ለመበታተን እየተውተረተረ ይገኛል። ይህ ኃይል በተለያየ መልኩ በሚፈጥረው ፕሮፓጋንዳ ኢትዮጵያውያንን ለመከፋፈል በለመደው ሴራ ይሄ ሀገርን ለማፍረስ የጀመረውን ሴራ የጥቂቶች አድርጎ የጥቂት ብሔሮች አድርጎ ለማሳየት ጥረት እያደረገ ይገኛል። ነገር ግን እኛ ኢትዮጵያውያን በተለይ ደግሞ የደቡብ ብሔር ብሔረሰቦች ህዝቦች ይህ ኃይል ለመላው ኢትዮጵያውያን ከፍተኛ የሆነ ስጋት እንደሆነ፣ ይህ ኃይል መላው ኢትዮጵያውያንን መልካም ሁኔታ እንዳይኖራቸው፣ ሰላም እንዳይኖራቸው፣ እድገት እንዳይኖራቸው፣ ኢትዮጵያ እንድትፈርስ የሚያደርግ፣ አንዱን ብሔር ነጥሎ ሳይሆን በመላው ኢትዮጵያውያን ላይ የጠላትነት አስተሳሰብ ይዞ ሲሰራ የቆየ እንደሆነ፣ በተግባርም ብዙ ችግር ያደረሰብን ኃይል እንደሆነ ጠንቅቀን እናውቀዋለን።
በሱ ፕሮፓጋንዳም በምንም ምክንያት ወደ ኋላ የምንል እንዳልሆነ በተግባር መላው ሕዝባችን እያሳየ መጥቷል።
የኢትዮጵያን አንድነት ለመበታተን የተነሳውን አሸባሪ ጁንታ ኢትዮጵያ የማትፈርስ ሀገር መሆኗን እንደ ቀድሞ ጀግኖች አባቶቻችሁ ታሳያላችሁ ብሏል የክልሉ ሰላምና ጸጥታ ቢሮ።
ውድ ለሀገራዊ ተልዕኮ የምትሰማሩ የክልላችን ጀግኖችና የደቡብ ኢትዮጵያ ሕዝቦች፣ በሀገር የትግል ምዕራፍ አሻራ የምታበረክቱ የልዩ ኃይል አባላት፣ ይህ ተልዕኮ ፈተናዎችን እየመከትን የብልጽግና ጉዟችን ለማረጋገጥ የምንሰራበት፣ አዲስ ሀገር በቀል አስተሳሰብና የመጪው ትውልድ ቀጣይነትን የሚያጎለብት ተልዕኮ የምንወጣበት፣ የ3 አስርት ዓመታት በሴራ የተገነባና የሻገተ አስተሳሰብ ግብዓተ መሬት ለመፈጸም ርብርብ የምናደርግበትና ኢትዮጵያዊ አንድነትና የጀመርነውን ፈጣን ልማት እንቅስቃሴ ቀጣይነት ለማረጋገጥ ትኩረት ሰጥተን በብቃት ተልዕኮ የምንወጣበት በመሆኑ፣ በሀገራችን ታሪክ የክልላችን ሕዝቦች ለሀገር ቀጣይነትና ለሉዓላዊነታችን በሚደረግ ትግል በዚህ ትውልድ ዘመን ደግሞ አዲስ አሻራ የምታኖሩ በመሆኑ ልዩ ተልዕኮ ነው። በመሆኑም የተሰጣችሁን ተልዕኮ በብቃት፣ በጽናት፣ በተደራጀ መንገድ በሙያዊ ስነ ምግባርና ስብዕና እንደምትወጡም እምነቴ የጸና ነው። ከምንም በላይ የክልላችን ሕዝቦች እናንተን አፍርቶ ሀገራዊ ተልዕኮ እንድትወጡ፣ ለሀገር አስተዋጽኦ እንድታበረክቱ ያሰማራችሁ በመሆኑ ልዩ ትኩረት ሰጥታችሁም ትወጣላችሁ የሚል እምነት አለኝ።
ዛሬም ቢሆን ነገም ቢሆን እኛ ሰራዊት እስከሆነን ድረስ፣ ደግሞ የተማርነው የሰለጠንነው ለሀገር አንድነትና ለሀገር ሰላም እስከሆነ ድረስ የሚሰማን ደስታ ትልቅ ደስታ ነው። እንደው እኔ እንደ ራሴ ልጅነትን በዚህ ለሀገር እኔ ሳገለግል የሚሰማኝ ደስታ ትልቅ ነው። በጣም ትልቅ እርካታ ይሰማኛል። እንደው ቢቻል ባለኝ ዘመን ባለኝ አቅምን አሟጥጬ ለሀገር ብሰራ፣ ለሀገር ደህንነት ቢኖርና ለሀገር ሰላም ቢኖር ደስ ይለኛል። እንደዚህ አይነት ስሜት ነው በውስጥ ያለኝ፣ የሚሰማኝ ስሜት እንደዚህ አይነት ስሜት ነው የሚለው ነው።
ለዚህ አደራ ለኢትዮጵያ ለመቆም መጀመሪያም ቁርጠኛ ሆነን ነው ያለነው። መከላከያ ሰራዊታችን እየታገለ ነው ያለነው። እኛም በዚህ ላይ ተጨማሪ አሁንም መከላከያ እየታገለ ስለሆነ እኛም ተጨማሪ መጀመሪያም የህሩቱም አሉ። አሁንም እኛ ተዘጋጅተን ለህወሓት ጁንታውን ሀሳቡና እቅዱን ለማስደምሰስ ብቻ ነው እቅዳችን። ኢትዮጵያ ትቀድማለች፣ ኢትዮጵያ ታድጋለች፣ አባይ አትደፈርም። እኛ ለኢትዮጵያ አለን።
ለጁንታው እየመጣንለት ነው። ችግር የለውም። እኛ ሂደን እናፈርሳለን። ለሰራዊት ደግሞ ያለው ጠንካራ ጎን በዚሁ እንዲቀጥል ሂደን ጁንታን ለማፍረስ እየመጣን ስለሆነ እሱም ይጠብቅ፣ እኛም ሂደን ለማፍረስ ነው።
የህገ መንግስቱን አላማ ህጉን በትክክል እወጣለሁኝ፣ ጁንታውን ደምስሼ እመለሳለሁኝ ብዬ በኃላፊነት በጀግንነት ወጥቻለሁኝ። ለጁንታዎች በትክክል አስተናግጄ እመለሳለሁ ብዬ እወጣለሁኝ በደቡብ ክልል ስም።
እዚህ አሁን ስለበቃው የክልሉ ርዕሰ መስተዳደርም የክልሉ አጠቃላይ የኢትዮጵያ ሕዝብን አጠቃላይ በጣም ወዳለው። ለዚህ ስለበቃው በጣም ደስተኛ ነኝ። አሁን
ያው ሴት ነኝ ብዬ ወደኋላ መመለስ የለበትም። ጠንክሬ ያው ወንዶች የሚመጣው እነሱ ስትወጡ እኔም ከነሱ ጋር ወጣለሁ ብዬ ነው መጀመሪያም ወስኜ ነው የወጣው። እንኳን እነሱ አንቺ ብቻ ነሽ ተመለሽ ምናምን ስትሉኝም እኔ እንኳን ሞት ቢመጣም አልመለስም። በቃ ያለው ነገር እኔም ከወንዶች ጋር እኩል ሰርቼ እመጣለሁ ብዬ በእቅድ ከሆን ብዬ ሆን ብዬ ከልብ ጨክኜ ነው የወጣሁት። ወደኋላ እመልሳለሁ የሚል ሀሳብ የለኝም።
በጣም ደስ ብሎኝ ነው የመጣሁት። በጣም ይሄ ማለት ለእኔ ትልቅ ክብር ነው። ማለትም ለሀገር መቆም ማለት ለእኔ ከምንም በላይ ትልቅ ክብር ነውና መጀመሪያ የክልሉ ኃይሉን ዋና ኮሚሽነሩን እያመሰገንኩኝ ይሄ ለዚህ ክብር በመጥራቱ ማለት ነው።
እድለኛ ሁኜ ወደዚህ በመምጣቴ በጣም ደስታ፣ ታላቅ ደስታ ይሰማኛል። ሀገሬን ወገኔን ከራስ በፊት ለሀገርና ለሕዝብ ስለሆነ ሀገሬ ይቀድማል ብዬ በመምጣቴ በጣም ደስታ ይሰማኛል። ስለዚህ አሁንም ቢሆን አሸባሪውን ጁንታ አፍርሰን ለመመለስ ያለው ጓድ በዝግጁ እየመጡ ስለሆነ ጁንታን ለማጥፋት አሁንም ቢሆን ቆርጠን ተነስተናል። ስለዚህ ያለውን ነገር በተለያዩ በወታደራዊ ስልት በተማርነው ለማጥፋት ዝግጁ ሆነን ተነስተናል።
በቁርጠኝነትና በታማኝነት መስዋዕት እስከ መክፈል ድረስ ራስን አምኜና አሳምኜ ከጓዶቼ ጋር የተንቀሳቀስኩ ነው። እኔ በተንቀሳቀስኩ ቁጥር እዛ ያለውም ጠላት እንደሚደክምና ይህንንም ጠላት መመከት እንደሚችል ከጓዶቼ ጋር የራስን ሙሉ ሀሳብና ሙሉ ትጥቄን ሙሉ የተማርኩበትን ስልጠና የወሰድኩበትን ሙያዬንም ግዴታዬም ስለሆነ ህገ መንግስታዊ ተልእኮ ተቀብዬ ወደዛ እየተንቀሳቀስኩ ነው።
ጁንታ ማለት ለኛ ጠላታችን ነው። ጠቅላይ ሚኒስትራችን እንዳለ ሁሉ ከስንዴ እንክርዳድ መለየት ነው። ማለትም ጁንታን ከኛ መሃል ከህዝቦች መሃል ነቅሎ ማውጣት ስራ ነው የምንሰራ። ይሄም በእኛ ትጋት በእኛ ጽናት ነው መሆን የሚገባ። ያን ሲባል ስንዴን ከእንክርዳድ መለየት ሲባል በዛ ከእንክርዳድ ጋር ያ ስንዴው አብሮ እንዳይሄድ በዚህ መሃል ጥንቃቄ መውሰድ አለብን። ንጹሐን ዜጎቻችን እንዳይጎዱብን ጥንቃቄ መውሰድ አለብን። ከዛ በተረፈ ከምንም በላይ እንግዲህ ለእኔ ደስታ ነው የተሰማኝ፣ ደስ ብሎኛል። አሁንም ወደፊትም ህይወቴን ለመስጠት ዝግጁ ነኝ።
ሴትነቴ በጣም ያኔ እኔ በደቡብ ክልል ነበረ ማገለግለው። ያኔ የመከላከያ ሰራዊት አለመሆኔ እየተሰማኝ ነበር። አሁን ከደቡብ ክልል ወደዛ ሄደን እንድናግዝ ሲባል በጣም ታላቅ ደስታ ነበር የተሰማኝ። ኮሎኔሉን ከመቀሌ እስከ ኤርትራ በእግር ጫማ አስወልቃ አጅባ ይዛ ስትሄድ በጣም ነበር ሴትነታችን እዚህ ደቡብ ክልል ላይ ሆነን ዝም ብለን ስንቀመጥ በጣም ነበር የሚሰማን። አሁን ግን እሷ ሂዳ እንደዚህ ስታረግ እኛም ለዚህ ነገር መብቃታችን ለእኛ ታላቅ ኩራት ነው።
በምንሄድበት ቦታ በብቃት ለመወጣት ዝግጁ ነን። ጌታ ከረዳ ድል ለማድረግ እንፈልጋለን። ድል አድርገን ለሀገር ሰላም፣ ለሀገር ደህንነት ለመቆም ቆርጠን ተነስተናል። ወደፊትም ቢሆን ዛሬም ቢሆን ነገም ቢሆን ለሀገር ደህንነት እንቆማለን፣ እንኖራለን የምንለው።
መንግስታችን ሰላም አውጆ ተኩስ አቁም አውጆ ከወጣ በኋላም እየፈጠረው ባለው አገር የማተራመስ ሴራ እንዳይቀጥል የክልላችን ጀግኖች ልዩ ኃይል አባላት ወደ ግንባር በመሄድ ይህንን ኃይል በጀግንነት እየተፋለሙት የሀገራቸውን የሕዝባቸውን ደህንነት እያስጠበቁ ይገኛሉ። አሁንም ይህንን ሁኔታ ለሁለተኛ ጊዜ እዚህ የተገኛችሁ የልዩ ኃይላችን አባላት በጀግንነት ጥሪውን ተቀብላችሁ ዛሬ እነሆ ለኢትዮጵያ ለሀገሬ እቆማለሁ፣ ሕይወቴን እሰጣለሁ የሚል አኩሪ ስራ ለመስራት እዚህ ተገኝታችኋል። ይሄ እንግዲህ ባለፉት 3 ዓመታትም ስታደርጉት የነበረ ተግባር ነው። ባለፉት 3 ዓመታት በክልላችን በተለያዩ አካባቢዎች ይሄ ኃይል ሲፈጥሮ የነበረውን የጸጥታ መደፍረስ ስታመክኑ፣ መስዋዕትነት ስትከፍሉ፣ የህዝባችሁን ደህንነት ስትጠብቁ የቆያችሁበትን አኩሪ ተግባር አካል ነው። አዲስ ተግባር አይደለም። ለእናንተ አዲስ ስምሪት አይደለም። ሀገራችሁን በጀግንነት ለመጠበቅ ከተሰለፋችሁበት ዕለት ጀምሮ ለህዝባችሁ አኩሪ ስራ እየሰራችሁ በጫካ በገደሉ በዱር ገደሉ በሙሉ እየተንቀሳቀሳችሁ የህዝባችሁን ደህንነትና ሰላም ስታስከብሩ ኖራችኋል። ይሄም የአሁኑ ግዳጅም የዛው አካል ነው። ይሄ ብቻ አይደለም። ይሄ የጥፋት ኃይል ከጥፋቱ እስካልተመለሰ ጊዜ ድረስ የክልላችን ህዝቦች በሁሉም መልኩ በሰው ኃይል ግንባር ድረስ ሄደን በመሰለፍ ከዛም ሲያልፍ ደግሞ ለጀግናው መከላከያ ኃይላችን፣ ለልዩ ኃይላችን፣ ለሚሊሻ ኃይላችን አስፈላጊውን ስንቅም አስፈላጊውን የሆነውን ሎጂስቲክስን በማቅረብ ከመላው የሰራዊታችን አካል ኃይል ጋር እንደሚሰለፉ ላረጋግጥላችሁ እወዳለሁ። አሁንም በዚህ ሰዓትም ይህንኑ ስራ እየሰራን ነው የምንገኘው።
ጁንታው እንግዲህ የስልጣን ጥማትም ሊሆን ይችላል፣ የጥቅም ጉዳይም ሊሆን ይችላል። የሱ ግን ለኛ ስለሱ ቦታም የለንም፣ ለሱም አንፈራም። አስፈላጊ ከሆነ እንደተማርነውና እንደሰለጠንነው እስከ መስዋዕትነት ድረስም እንዋጋለን። አስፈላጊ ከሆነ በቃ እንደ የምንሆነውን ነገር እናያለን የሚል ነው በቁርጠኝነት የተነሳሁት።
ህዝቡ እኛን ይደግፈናል፣ እኛንም ደግሞ ለህዝቡ ቀኝ ጎን ሆነን ስራችን እንቀጥላለን ብለን በአኳድ ወጥተናል፣ በአቋም ወጥተናል። ለኢትዮጵያ ቆሜያለሁ፣ ለአባቶቼ ለአያት ለኢትዮጵያ ቆሜያለሁኝ። ቀኝ እጅ ሆኜ ለኢትዮጵያ ይዋጋለሁኝ፣ ወጥቻለሁኝ። የህገ መንግስቱ ተልእኮ በአግባቡ እፈጽማለሁኝ።
የኢትዮጵያ ሕዝብ ከኛ ጎናችን ቆመው የሚያስፈልገውን በሀሳብም እየረዱ ከኛ ጋር እንደሆኑ ደግሞ የኛ ደስታ የሀገራችን ደስታ ስለሆነ እኛም በሀገሩ እንደሰታለን፣ ለሀገራችንም እንቆማለን። አገሩም ከኛ ጎን ሆነው ይሄ የስልጣን ጥማት ለጥቅም ያደረ እንዲፈርስ ሁሉም በየአቅጣጫው በየፊናው ቢሰራ ይሄ ነገር በቃ ቢያልፍ ኢትዮጵያ በአንድነትና በሰላም ብትኖር ደስ ይለኛል። እንደ ራሴ።
የኢትዮጵያ ሕዝብ በእኛ ጎን እንዲቆም እኛ እንጠይቃለን። በበኩላችን ኢትዮጵያ ሕዝብ ለህወሓት ጁንታም ስፍራ እንዳይሰጥ እኛን መደገፍ አለበት። ጥቆማ አንዳንድ ጥቆማዎችን መስጠት አለበት። ኢትዮጵያ ሕዝብ ጥቆማ መስጠት አለበት።
ይህ የኢትዮጵያ ሕዝብ ምሎ ያው ከኛ ጎን ሆኖ አቅም ያለው በአቅም፣ ጉልበት ያለው በጉልበት፣ ደግሞ ወጣት እኛ ማገዝ በሚችለው መንገድ እንዲያግዘን ይገባል። ወደፊትም ለመሞትም አገራችንን አንድ አድርገን ለማኖርም ለመሞትም እስከ መስዋዕትነት ለመክፈልም ዝግጁ ነን ብዬ ነው የሚያምነው።
የኢትዮጵያ ህዝቦች ያው እኔ በእነሱ በኩል ማስበው ነገር ችግር የለም። ያው እኛ አለን፣ በአንድነት እንሰራለን፣ በፍቅር እንሰራለን። ያለው ነገር ያው ኢትዮጵያ በሰላም እንዲኖር እናደርጋለን የሚል ሀሳብ ነው አለው።
በህብረት ሆነን ይህንን በደማችን የተሰራውን ግድብ ላይ የሚመጣውን ጠላት ጸረ ሰላም ኃይሎችን ይህን ጽንፈኛውን መከላከል እንዲችል ኃይልና ብርታት ፈጣሪ ይሰጠኛል ብዬ ገምታለሁ። የኢትዮጵያ ሕዝብ ሙሉ ከጎናችን ሆኖ ትብብርና ድጋፍ እንዲያደርጉ በሀሳብ መርዳት እንዲችሉ በገንዘብ እንኳን ባይኖርም በሁሉም ነገር ከጎናችን ሆናችሁ እናንተም ከፈጣሪ ጋር ከኛ ጋር እንድትሆኑ የኢትዮጵያን ሕዝብ አደራ እላለሁ።
ይሄ ጁንታው አሸባሪው ኃይል እንደተመኘው ኢትዮጵያ በድህነት የምትቀር፣ ኢትዮጵያ ወደ ኋላ እንድትቀር፣ ኢትዮጵያ የምትተራመስ ሀገር ሳትሆን ጠንካራ አንድነት ያላት ሀገር፣ በልማት የበለጸገች ሀገር፣ የብልጽግና ራዕይዋ የምታሳካ ሀገር እንደሆነች እየሰራን በልማት እናሳያለን። በሌላ በኩል ደግሞ የእሷን ክብርና ነጻነት ሉዓላዊነት የሚደፍር ኃይል በምንም መንገድ እንደማይሳካለት ደግሞ በጀግንነት እንደ ትላንትናው እንደቀደመው ሁሉ በጀግንነት ተሰልፈን በድል ይህን ኃይል ደምስሰን የምናሳይ እንደሆነ ልናረጋግጥ እንፈልጋለን። ዛሬ የምትሄዱ መልእክቱን ተቀብላችሁ ጥሪውን ተቀብላችሁ የምትሄዱ አባላት እዛ ካሉ አባሎቻችሁ ጋር ጓደኞቻችሁ ጋር ሆናችሁ በጀግንነት ሀገራችንን የተጋረጠባትን ስጋት እንደምታጠፉ፣ ይህንን የሽፍታ ኃይል ይህንን አሸባሪ ኃይል በምንም አይነት በኢትዮጵያ ላይ መቃጣት እንደማይችል ትምህርት እንደምትሰጡ ሙሉ እምነት አለን። እስካሁንም እየሆነ ያለው ይሄው ነው። ስለዚህ ይሄ ኃይል ለማንበርከክ መላው የክልላችን ህዝቦች ሉዓላዊነታችንን ለማስከበር የጀመርነውን የህዳሴ ጉዞ የጀመርነውን የብልጽግና ጉዞ ለማስቀጠል ያው የህዳሴ ግድባችንም ውሃ ሞልተናል። ያው እንዳያችሁት ይሄ የሽብር ኃይል ከጠላቶች ከሩቅ ካሉ ከውጭ ካሉ ጠላቶቻችን ጋር አብሮ ይሄን እንዳይሳካ ጥረት ሲያደርግ ነበረ፣ አልተሳካለትም። ከዛም አልፎ አሁንም ቢሆን ኢትዮጵያን ማተራመስ እንደማይቻል፣ ኢትዮጵያውያንን መለያየት እንደማይቻል፣ የመላው ኢትዮጵያውያን ጠላት እንደሆነ በተግባር እያሳየን ነው ያለነው። ይህንን አኩሪ ተግባራችሁ አጠናክራችሁ እንድትቀጥሉ ደጀን ሆነን ከኋላም አብረናችሁ እንደምንሆን መላው ኢትዮጵያውያን መላው የክልላችን ህዝቦችም ከእናንተ ጎን እንደሚሆኑ ላረጋግጥላችሁ እፈልጋለሁ። በድጋሚ ይህንን ታላቅ አገራዊ ጥሪ ተቀብላችሁ እዚህ በጀግንነት ለመሰለፍ በመምጣታችሁ እንኳን ደስ አላችሁ። በጣም አድርገን እናመሰግናለን። የክልሉ መንግስትና መላው የክልላችን ህዝብ የኮራባችሁ መሆኑን ልገልጽላችሁ እወዳለሁ።